ይፋ የስራ ጉብኝት አልጄሪያ የገቡት ጠቅላይ ሚኒስትር አብይ አህመድ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎበኙ። የዓለም ጤና ድርጅት ዋና ዳይሬክተርን ጨምሮ የአሸባሪ ህወሓት አመራሮች ማዕቀብ ሊጣልባቸውና በኢንተርፖል ተይዘው ለሕግ ሊቀርቡ እንደሚገባ ዴንማርካዊው ጋዜጠኛ ራስመስ ሶምዴርሊስ ተናገረ። ክሮኤሽያ ከፍተኛ ሙቀትና የውሃ እጥረት ቢገጥማትም የብላክቤሪ ፍራፍሬ ምርቷ እድገት ማስመዝገቡ ተገለጸ። ጤና ይስጥልኝ፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 23 2014 ዓ.ም የእኩለ ቀን ዘገባዎቻችን አበይት ዜናዎቹን በማስቀደም ጀምረናል። ዜናዎቹን እየመራው ፋሲካው ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። ጠቅላይ ሚኒስትር አብይ አህመድ ለይፋ የስራ ጉብኝት ትናንት አልጀርስ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑካን ቡድናቸው ጋር አልጀርስ ሲደርሱም ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉት ባለው ይፋ የስራ ጉብኝት በርዕሰ መዲናዋ አልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። በአልጀርስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያኑ አቆጣጠር በ1982 አልጄሪያ የ2020ኛ ዓመቷን የነፃነት በዓሏን ስታከብር ለሀገሪቷ ነፃነት የሕይወት መስዋዕትነት የከፈሉ ዜጎችን ለማሰብ ነው በይፋ ተመርቆ ለጎብኚዎች ክፍት የሆነው። የሰማዕታት መታሰቢያው በውስጡ 302 ጫማ ርዝመት ያለው ሐውልትና አልጄሪያውያን ለሀገራቸው ነፃነት የከፈሉትን ዋጋ የሚያሳይ ሙዚየም ይዟል። በትናንትናው ዕለት ለይፋዊ ስራ ጉብኝት አልጄሪያ የገቡት ጠቅላይ ሚኒስትር አብይ አህመድ ከአልጄሪያ ፕሬዚደንት አብዱል መጂድ ታቡኔ ጋር እንደሚወያዩ ይጠበቃል። ኢትዮጵያና አልጄሪያ ረዥም ዓመታት ያስቆጠረ ወዳጅነት ቢኖራቸውም ግንኙነታቸውን በኢኮኖሚ በማስተሳሰር ረገድ የሚጠበቅባቸውን ያህል እንዳልሰሩ ይነገራል። ከቅርብ ጊዜያት ወዲህ የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ የመጣ ሲሆን የጠቅላይ ሚኒስትር አብይ አህመድ ይፋ የስራ ጉብኝትም የዚሁ ማሳያ ነው መባሉን ሪፖርተራችን አስማማው አየነው ዘግቧል። ለአሸባሪ ህወሓት ሀገር የማፍረስ ተልዕኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ እንደሚገባ አሜሪካዊው የአፍሪካ ፖለቲካዊና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ ፍሪማን ገለጹ። ከፌዴራል መንግስት የቀረበለትን የሰላም አማራጭ ሂደት ችላ ብሎ ወደ ዳግም ጦርነት መግባቱ ቡድኑ የውጭ ድጋፍ እንዳለው ማረጋገጫ ነው ብሏል። ለኢዜአ ዘገባ ተስፋዬ ለሜሳ።
በወቅታዊ የኢትዮጵያ ጉዳይ ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት አሜሪካዊው የአፍሪካ ፖለቲካና ኢኮኖሚ ጉዳዮች ተንታኝ ላውረንስ ፍሪማን አሸባሪው ህወሓት ከፌዴራል መንግስት የቀረበለትን የሰላም ጥሪ ወደ ጎን በመተው ዳግም ጦርነት መጀመሩ እንዳስገረማቸው ተናግረዋል። ቡድኑ ዳግም ጦርነት የጀመረበት ዋነኛ ምክንያት ደግሞ የውጭ ድጋፍ መሆኑን የጠቆሙት ተንታኙ የዚህን አሸባሪ ሀገር አፍራሽ እቅድ የሚደግፉ የውጭ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉ አሳስበዋል።
But I am convinced 100% that the TPLF would not be so emboldened
የአሸባሪው ህወሓት ዳግም የጦርነት እንቅስቃሴ ወደ ኪሳራና የበለጠ ውድመት እንደሚወስደው 100% እርግጠኛ ነኝ። ነገር ግን ወደዚህ ዳግም ጦርነት ያስገባው ነገር ከኢትዮጵያ ውጭ ያለ ደጋፊ እንዳለ ማሳያ ነው። ይህ ደግሞ በጣም አደገኛ ነው። እናም ለሁሉም ዓለም አቀፍ ማህበረሰብ አባላት በምርጫ ስልጣን የያዘን መንግስት ለማዳከም የሚደረግ ድጋፍ መሆኑን ተረድተው ማውገዝ አለባቸው።
ዓለም አቀፉ ማህበረሰብም የአሸባሪውን ህወሓት አገር የማፍረስ ተግባር እንዳላየ ከማየት ይልቅ ሊያወግዙ እንደሚገባም ተናግረዋል። ኢትዮጵያን ሰላም በመንሳት እንዳትረጋጋ የማድረጉ ዓላማ የማዕከላዊ መንግስቱን በማዳከም እንደፈለጉ የሚያዙትን ስርዓት የመፍጠር ሴራ ስለመሆኑም አንስተዋል።
The whole purpose of destabilizing Ethiopia.
የዚህ ሁሉ ኢትዮጵያን እረፍት የመንሳት ዓላማ የማዕከላዊ መንግስቱን የማዳከም ጂኦፖለቲካ ሀሳቢ ነው።
በራሳቸው መንገድ ማዘዝ የሚችሉትን የፌዴራል መንግስት የመፍጠር ምዕራባውያን ፍላጎት ነው። ኢትዮጵያ የተባበሩት መንግስታት ድርጅት አባል እንደሆነች እንኳን አያምኑም። ይባስ ብሎ ጎሰኝነትን በመደገፍ የአሸባሪውን እንቅስቃሴ በቀጥታም ይሁን በተዘዋዋሪ በመደገፍ ግጭቱ እንዲቀጥል እያደረጉ ነው።
አሸባሪው ህወሓት ኢትዮጵያን ለማፍረስ የፌዴራል መንግስቱን የሰላም አማራጭ ወደ ጎን በመተው በቅርቡ ዳግም ጦርነት መክፈቱ ይታወሳል።
የዓለም ጤና ድርጅት ዋና ዳይሬክተርን ጨምሮ የአሸባሪ ህወሓት አመራሮች ማዕቀብ ሊጣልባቸውና በኢንተርፖል ተይዘው ለሕግ ሊቀርቡ እንደሚገባ ዴንማርካዊ ጋዜጠኛ ራስመስ ሶምደርሊስ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሓትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘበው እንደሚገባም ነው የገለጸው። መቅደላዊት ደረጀ።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ የአሸባሪው ህወሀት አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዘው ለህግ ሊቀርቡ እንደሚገባ ዴንማርካዊ ጋዜጠኛ ራስመስ ሶምደርሌስ ተናገረ። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ህወሀትን ለመደገፍ እየተጠቀሙበት መሆኑን ዓለም ሊገነዘብ እንደሚገባም ገልጿል። መንግስት ባሳለፍነው ጥር ወር ለዓለም ጤና ድርጅት የስራ አስፈጻሚ ቦርድ በጻፈው የቅሬታ ደብዳቤ ዋና ዳይሬክተሩ የተባበሩት መንግስታትን የታማኝነትና ገለልተኝነት መርሆ በሚጥሱ ተግባራት ላይ መሰማራታቸውን ጠቅሶ ነበር። ዶክተር ቴድሮስ ስልጣናቸውን ባልተገባና የድርጅቱን መርሆ በሚጻረር መልኩ በመጠቀም ለአሸባሪ ህወሀት ቴክኒካዊና የገንዘብ ድጋፍ ከማድረጋቸው ባለፈ በኢትዮጵያ ላይ ጫና እንዲደረግ እየሰሩ መሆኑን በቅሬታው መግለጹ አይዘነጋም። ዋና ዳይሬክተሩ መንግስት ለትግራይ ክልል ያልተገደበ ሰብአዊ እርዳታ እንዲደርስ እያደረገ ያለውን ጥረት በመካድ የትግራይ ክልል ህዝብ እርዳታ እንዳያገኝ ተደርጓል ሲሉም ሀሰተኛ ክስ ሲያራግቡ ነበር። ህወሀት ለሶስተኛ ጊዜ በአማራና አፋር ክልል የጀመረውን ወረራ እንዳላየ ያለፉትና በሁለቱ ክልሎች የደረሰውን ግፍ ከምንም ሳይቆጥሩ አካባቢነታቸውን በይፋ በመግለጽ ለሽብር ቡድኑ ይፋዊ ድጋፋቸውን እያሳዩ ስለመሆኑ የተለያዩ ተንታኞች በመግለጽ ላይ ናቸው። ዴንማርካዊ ጋዜጠኛ ራስመስ ሶምዴርሊስ ከኢዜአ ጋር ባደረገው ቆይታ የዓለም ምግብ ፕሮግራም መንግስት ለትግራይ ክልል ህዝብ የሚደርስ እርዳታ እንዲሳለጥ ተገቢ እርምጃ እየወሰደ መሆኑን እየገለጸ ዶክተር ቴድሮስ ከዚህ ሀቅ መውጣታቸውን ታዝቦ ተችቷል።
There's a wrong narrative on Ethiopia about the siege.
እንደማስበው ኢትዮጵያ ውስጥ በአንድ ሕዝብ ላይ ከበባ ተፈጽሟል በሚል የሚራገበው ነገር ትክክል አይደለም።
Of course, you can't let materials into Tigray that could be used to kill Ethiopians afterwards.
በእርግጥ የህወሓት የሽብር ቡድን ኢትዮጵያንን ለመግደል የሚጠቀምበት የጦር መሳሪያ ወደ ትግራይ ማስገባት አይፈቀድለትም።
So, but humanitarian blockade, no, there is no. The evidence is quite clear.
ይህ ማለት ሰብአዊ እርዳታ እንዳይገባ ተከልክሏል ማለት አይደለም።
The World Food Program has said they have averted famine.
ወደ ትግራይ እንዳይገባ የተከለከለ እርዳታ አለመኖሩን መረጃዎች በግልጽ ያሳያሉ።
Food Program saying we have averted famine. We have hindered so many trucks.
የዓለም ምግብ ፕሮግራም በትግራይ ረሃብ እንዳይከሰት በጎ ተግባራት እየተሰሩ መሆናቸውንም መግለጹ አይዘነጋም።
Not all the trucks have come back, but all those trucks have gone in. So yeah, I think there's definitely no case to make anymore that there's a humanitarian blockade on Tigray. Definitely not.
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን በሰብአዊነት ሽፋን መንግስትን በሀሰት ለመወንጀልና የሽብር ቡድኑን ለመደገፍ እየተጠቀሙበት ነው ይላል ጋዜጠኛ ራስመስ። ዶክተር ቴድሮስ ስለ ትግራይ የሰብአዊ ድጋፎች ሲያወሩ በተደጋጋሚ ይደመጣሉ። ሆኖም በአማራና አፋር ክልሎች በሽብር ቡድኑ በተፈጸሙ ግፎች ስለተጎዱ ሰዎች ግን አንድም ቃል ተንፍሰው አያውቁም ሲል ግልጽ የሆነ አድሏዊነታቸውን ተችቷል። ዶክተር ቴድሮስ በጣም መሰሪና ክፉ ሰው ናቸው ያለው ጋዜጠኛው የፖለቲካ ዳራቸው በአምባገነንነትና ነውረኝነት የሚታወቅ በመሆኑ አንድም ቀን ስለ ፖለቲካ አውርተው አያውቁም። ይልቁንም ገመናቸውን ለመሸፈንና መልካም ሰው ለመምሰል አደናጋሪ ጥረቶችን ሲያደርጉ ይታያሉ ነው ያለው። ሆኖም የሽብር ቡድኑ ከፍተኛ አመራር መሆናቸውና ህጻናትን ወደ ጦርነት እየማገደ ያለው የህወሀት የሽብር ቡድን አባል መሆናቸው ሊዘነጋ እንደማይገባ ጠቅሷል። በመሆኑም ዓለም አቀፉ ማህበረሰብ በዶክተር ቴድሮስ አድሃኖምና ሌሎች የሽብር ቡድኑ አመራሮች ላይ ማዕቀብን ጨምሮ በኢንተርፖል ተይዘው በህግ ተጠያቂ እንዲሆኑ መስራት አለበት ብሏል።
You've got to take your hat off to him. He's very shrewd. You know, he's played a lousy hand very well because always talks about the humanitarian issue in nowhere else, right?
እሳቸው በጣም መሰሪ ሰው ናቸው። ምክንያቱም ሁሌም ስለ ትግራይ ሰብአዊ እርዳታ ነው የሚያወሩት። ስለ አማራና አፋር በምንም መልኩ አንስተው አያውቁም።
Nothing about Afar, Amhara, and he never talks about politics because he knows despite Linus Poulsen, his record as a stalwart of dictatorship, he doesn't have a chance.
ስለ ፖለቲካም አውርተው አያውቁም። ምክንያቱም የፖለቲካ ዘመናቸው የአምባገነንና ጨቋኝነት ታሪክ መሆኑን ስለሚያውቁና ፖለቲካን ቢነኩ ምን እንደሚፈጠር ስለሚያውቁ ነው። ሁሌም ስለ እርዳታና ስለ ሰላም ሊሰብኩ ይሞክራሉ።
He uses that to surround himself with the greatest elite.
የዓለም ጤና ድርጅትንም በብልጠት ላልተገባ ዓላማ እየተጠቀሙበት ነው።
Everybody assumes he's one of them, but he's not. He's a warlord.
በዚህም ምክንያት ሰዎች ጥሩ ሰው እንደሆኑ እንዲያስቡ ለማድረግ በማደናገር ላይ ናቸው።
He's a member of the inner circle of leaders, including war drug to me, they would freeze their assets and provide moral and material support to the Ethiopian government.
ነገር ግን እሳቸው የሽብር ቡድኑ መሪና አዋጊ እንደነበሩ መታወቅ አለበት። ሕፃናትን ወደ ጦርነት እየማገደ ያለ የህወሓት የሽብር ቡድን ከፍተኛ አመራር መሆናቸውን ዓለም መገንዘብ አለበት።
And some of the TPLF leaders.
እንደኔ ከሆነ ሀብታቸው ሊታገድ ይገባል። ዶክተር ቴድሮስና የህወሓት አመራሮች በኢንተርፖል ተይዘው ለህግ እንዲቀርቡም ምዕራባውያን ሊገፋፉ ይገባል።
That's my opinion. I know it's probably not going to happen soon. If The West had some discernment, they would do that.
መንግስት ችግሮች በሰላም እንዲፈቱ እያደረጋቸው ያሉ ተደጋጋሚ ጥረቶች የሚደነቁ ስለመሆናቸው በማንሳትም የመንግስትን ቁርጠኝነትና ትዕግስት ዓለም ሊገነዘበው ይገባል ብሏል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የእኩለ ቀን ዘገባችን አሁንም እንደቀጠለ ነው። በቤንሻንጉል ጉሙዝ ክልል በተያዘው የመኸር ወቅት የስንዴ ምርት ላይ ትኩረት በማድረግ የተሻለ ውጤት ለማግኘት እየሰሩ መሆኑን በአሶሳ ዞን የአብርሃም ወረዳ አርሶ አደሮች ገለጹ። በክልሉ በመኸርና በበጋ ወራት የመስኖ ስራ የስንዴ ምርትን በማሻሻል የምግብ ዋስትናን ለማሳደግ የተሰራ መሆኑን የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን አስታውቀዋል። ጀማል አህመድ ዝርዝር አለው።
አርሶ አደር በሽር ሆጀሌ በቤንሻንጉል ጉሙዝ ክልል አብርሃም ወረዳ የቡልድግሉ ቀበሌ ሞዴል አርሶ አደር ናቸው። አርሶ አደሩ ግማሽ ሄክታር የሚሆነው ማሳቸውን በመኸር የስንዴ ሰብል ሸፍነውታል። በክልሉ ብዙም ያልተለመደውን የስንዴ ምርት በመኸርና በመስኖ በማስፋፋት ውጤታማ ለመሆን እየሰሩ መሆኑን አርሶ አደር በሽር ይገልጻሉ።
ለወደፊት ይህንን ስንዴ ውጤታማ ከሆነ በመደበኛም ሆነ በመስኖ በስፋት አምርቼ የሀገር ማን ነው የውጭ ምንዛሬ ለማስቀረት ጥረት አደርጋለሁ። ተጠቃሚ መሆንበታለሁ ብዬ እታገላለሁ።
የአብርሃሞ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ በወረዳው የስንዴ ምርትን ለማስፋፋት እየተሰራ ነው ብለዋል።
በመኸር ሰዓት እየተዘሩ ያሉ የስንዴ ሰብሎች እንደኛ ወረዳ የመጀመሪያው ነው። እንደ መጀመሪያ በደንብ ደስ የሚል አበቃቀሉም በጣም ደስ የሚል ነው። ይሄ ለተሞክሮም እንዲሆንና እንደ መጀመሪያም ደግሞ ከሞዴል አርሶ አደሮች ላይ በደንብ በስፋት እየሞከርንበት እንገኛለን። እንግዲህ እንደ አብርሃም ወረዳ ቀጣይ ወደ 5400 አካባቢ በመስኖ እናለማለን ብለን አስበናል።
በቤንሻንጉል ጉሙዝ ክልል ብዙም ያልተለመደው የስንዴ ምርት በተለይ በመኸር እርሻ እየተዘወተረ መጥቷል። በቀጣዩ የ2015 በጀት ዓመት በ11,000 ሄክታር ማሳ ላይ ስንዴን በማልማት የምግብ ዋስትናን ለማረጋገጥ የክልሉ መንግስት ትኩረት ሰጥቶ በመስራት ላይ ይገኛል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በቀጣዩ የ2015 የምርት ዘመን ስንዴን በመስኖ በማልማት የክልሉን ምርትና ምርታማነት ለማሳደግ ለተለያዩ ባለድርሻ አካላት አቅጣጫ አስቀምጠዋል።
የጸጥታ ስራ በምግብ ካልታገዘ ምንም ዋጋ የለው። መልሶ ችግር ነው የሚሆነው። መልሶ political crisis ነው የሚሆነው። ስለዚህ ከዚህ አኳያ ዳቦ መብላት አለበት እያንዳንዱ አጠገብ ያለው ሰው። ዳቦ ለመብላት ደግሞ ስንዴ መዘራት አለበት። ዳቦ ለመብላት ደግሞ የትኛውንም ሊለማ የሚችል ቦታ መልማት አለበት ማለት ነው።
የስንዴ ምርትን በማሻሻል እንደ ሀገር የተያዘውን በምግብ ራስን የመቻል ተልዕኮ ለማሳካት የቤንሻንጉል ጉሙዝ ክልል የሚጠበቅበትን ሀገራዊ ድርሻ ሊወጣ ይገባል ሲሉ ርዕሰ መስተዳድር አሻድሊ ሀሰን አሳስበዋል።
የስንዴ ጉዳይ በክልሉ በሚሊየን የሚቆጠር ኩንታል ነው የምንጠብቀው። በሺዎች የሚቆጠር ሄክታሮች እንትን መደረግ አለበት፣ በዘር መሸፈን አለበት። አመልጦናል የመኸሩ ማለት ነው። ነገር ግን አሁን በመስኖ እናካክሳለን። በሚቀጥለው ዓመታት ደግሞ አብዛኛው የሚለሙ ቦታዎቻችን በስንዴ እየተሸፈነ ስንዴ ሀገራችንም መግቦ ወደ ሌላ ሀገርም ኤክስፖርት የሚደረግበት እንትኑን ክልሉ መደገፍ አለበት ማለት ነው። ክልሉ ሚናውን መወጣት አለበት የሚለውን ሁላችንም ብትይዙ እና ወደ ስራ ብንገባ እኔ ጥሩ ይመስለኛል።
በክልሉ በቀጣዩ የ2015 የበጋ ወራት በስንዴ ሰብል ለመሸፈን የታቀደ ሲሆን የግብርና እድገት ፕሮግራም እቅዱን በስልጠናና በግብአት አቅርቦት ለማገዝ 32 ሚሊዮን ብር መመደቡን አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ማይክል ጃክሰን ነሐሴ 23 1950 በአሜሪካ ግዛት ኢንዲያና ጋሪ ከተማ ልክ በዛሬው ዕለት ነው የተወለደው። የአልበሙ Don't Stop Till Get Enough እና Rock With You የተሰኙ ስራዎቹም የማይክል ጃክሰንን ድንቅ አቅምና ዘመናዊ የዲስኮ ዳንስ ጥበብ የታየባቸው